ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት እንዲል እየመኝላችሁ ያለሁላችሁ በያላችሁበት አገር ሁሉ ሰላም ነው። ሰላማችሁ ብዝት ይበሉልኝ። የምወዳችሁ የማከብራችሁ ተመልካቾቼ፣ እንግዲህ በቻናሌ ላይ የሚለቀቁ ሀሳቦችን ከወደዳችሁ like ማድረግ አትርሱ። የደወል ምልክቷን ተጫናት። እንግዲህ comment ኣችሁንም አስፍሩ፣ አስተያየታችሁን እንቀበላለን። ዛሬ እንግዲህ ያው እንደምታውቁት ያው ሰው ማህበራዊ ሚዲያ ካጨናነቁ ጉዳዮች አንደኛው ብፁዕ አቡነ ማቴዎስ አባታችን ጉዳይ ነው። እንግዲህ እንደምታውቁት ወንጌሉ እነኛን አባቶችን እንድንናገር እንኳን የሃይማኖት አባቶችን ቀርተው የገንዛ አባቶቻችን ላይ እንኳን የስጋ አባቶቻችን ላይ እንኳን ችግር ቢኖር እንድንናገር አይፈቅድም። ምክንያቱም አባት ስለሆነ ስጋዊ አባትም እንኳን ቢሆን ተገቢውን ክብርና ፍቅር እንድንሰጥ ወንጌሉ ያዛል። ስለዚህ አሁንም ቢሆን አባቶቻችንን በመናቅ ሳይሆን ከማክበርና ከትልቅ ፍቅር ጋር ጥያቄ መጠየቅ ይገባናል። እና ጥያቄው ምንድን ነው የምንጠይቀው? እንግዲህ ሰሞኑን እንደምታዩት ትግራይ ሚዲያ ሀውስ ላይ ቀርበው እንግዲህ አስተያየታቸውን ሰጥቷል። ሲጀመር ትግራይ ሚዲያ ሀውስ ቤተክርስቲያናን ሲያዋርዱ የሚውሉ በጣም በነውር የተጨማለቁ በጣም ብዙ ክፉ ክፉ ምንድን ነው ተንኮሴሶች የሚለው ይገልጻል። ተንኮሴስ ጋዜጠኞች ያሉበት ነው። እንደምታውቁት እነ አሉላ ሰሎሞን እና እነ ስታሊን ማለት ቤተክርስቲያንን ከጠዋት እስከ ማታ ሲሳደቡ የሚውል፣ ጭራሽ ያልበቃ ብላቸው ኦርቶዶክስ የኢትዮጵያ ኦርቶዶክስ ሰው ጋር እንዳትበሉ እንዳትጠጡ ቤተክርስቲያና እየረከሰች ነው ብለው በአደባባይ እስከ መናገር፣ ይሄ የናዚ በእውነቱ ናዚ የማያደርገው ከዛ በላይ ዘግናኝ ነገር የሚናገሩ በጣም አስፈሪ ሰዎች ያሉበት ቻናል ላይ ለቃለ መጠይቅ ፈቃደኛ ሆኖ መገኘት ራሱ ብቻውን ልብ ይሰብራል። መጀመሪያ ነገር ይሄው እንግዲህ የተቀዳ ነው፣ ማስረጃ አለው። በየቀኑ ጳጳሳቱን የሲኖዶስ አባላቱን ሙልጭ አድርገው፣ እኔ እነሱ የተናገሩት ዘግናኝ ስድብ አልደግሞም። ጳጳሳቱን ሲሳደብ የነበሩ የመጨረሻ ክብረ ነክ የሆነ የሰው ልጅ የጳጳሳት የሃይማኖት አባቶች ሳይሆን የሰው ልጅ ክብር ምን ማለት እንደሆነ መረዳት የማይችሉ ሰዎች ያሉበት ጣቢያ ላይ ለቃለ መጠይቅ መገኘቱ ብቻውን መጀመሪያ ያስተዛዝባል። አንድ ሁለተኛ ደግሞ እንደምታውቁት ትናንትናና ትናንትና ወዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ህልውና ችግር ገብቶ ወደ መበታተን የሚወስደውን መንገድ እነ ደብረ ጽዮን ሲከፍቱ ብፁዕ አባታችን አንድ ነገር አልተናገሩም። አንድ ነገር ማለት ነው። ሌሎችም የሃይማኖት አባቶች በዝምታ ውስጥ ነው ያለፉት። ቤተ ክርስቲያናን የሚከፍል፣ የሚበትን፣ የሚከፋፍል ጉዳይ ውስጥ እንኳን ሲገባ ዝም ነው የተባለው። ይሄ እንዳለው ነው። ይሄ እንዳለው ይሁንና ወደ ዋናው ጉዳይ ስንገባ የትግራይ ህዝብ ዘር ማጥፋት ዘር ማጽዳት ተደርጎበታል ተባለ። እግዚአብሔር ይፈር፣ እግዚአብሔርን እንፍራ። በቃ እኔ የምለው እግዚአብሔርን እንፍራ ነው። ለመሆኑ የተባበሩት መንግስታት ድርጅት ከኢትዮጵያ ሰብአዊ መብት ድርጅት ጋር ሆኖ ትግራይ ውስጥ ዘር ጭፍጨፋ ተደርጓል ብለው አመት ሙሉ ሲዘፍኑ ኖረው መጨረሻ ላይ መንግስት ፈቅዶላቸው ፈረንጆቹ አብይን ይጠላሉ፣ የኢትዮጵያን መንግስት ይጠላሉ፣ የኢትዮጵያን መከላከያ ሰራዊት ይጠላል፣ የኢትዮጵያ የአማራ ልዩ ኃይል ይጠላል፣ በሙሉ ይጠላሉ ፈረንጆቹ። ነገር ግን አባታችን ያሉትን ማለት ነው ፈረንጆቹ አልደገሙት። ለዚህ ነገር የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ ዘር ጭፍጨፋ ተደርጓል ብሎ ማስረጃ አውጥቷል ብሎ የሚነግረኝ ጥናቱን ማካሄዱን ሁላችሁ ታምናላችሁ አይደለም? ታምናላችሁ። ገብተው ፈረንጆቹ ጥናት አድርገዋል ትግራይ ውስጥ ገብተው ዘር ጭፍጨፋ ግን ተደረገ አላለም በጭራሽ ማለት ነው። አብይን ቢጠሉ፣ የኢትዮጵያን መንግስት ቢጠሉ፣ መከላከያ ሰራዊት ቢጠሉ፣ ህዝቡንም ቢጠሉ እውነታውን ግን አልደበቁም። ለዚህ የተባበሩት መንግስታት ድርጅት ማስረጃ አቅርባል። የዓለም ሰብአዊ መብት ድርጅት ማስረጃ አቅርባል። ትግራይ ውስጥ ዘር ጭፍጨፋ ተደርጓል ብሎ ማስረጃ የሚሰጠኝ አንድ ሰው ካለ እኔ 100,000 ብር እቀጣለሁ። ለተናገርኩትም ይቅርታ ጠይቃለሁ። አልተባለም፣ ማንም አላለም። በዓለም ደረጃ ኢትዮጵያ ውስጥ ዘር ጭፍጨፋ ትግራይ ውስጥ ተፈጽሟል ብሎ ማንም የተናገረ የለም። እንግዲህ የሃይማኖት አባት የእግዚአብሔር ቃል ከአስርቱ ትእዛዝ አንዱ ምንድን ነው የሚለው? ምንድን ነው የሚለው? አትግደል እንደሚለው ሁሉ አትዋሽ አይልም? ፈረንጆች እንኳን አብይን ይጠሉታል፣ መከላከያ ሰራዊቱን ይጠላሉ። ብዙ ጥላቻ እኛ ጋር ቢኖርም አልዋሹም። ግን ገብቶ አዩ፣ ምንም ዘር ጭፍጨፋ የለም። አመት ሙሉ ዘር ጭፍጨፋ ሲሉ በሚዲያ ከርመው፣ ነገር ግን ትግራይ ገብቶ ካዩት በኋላ ምንም ዘር ጭፍጨፋ የለም ብለው ነው የወጡት። ሆን ተብሎ የትግራይን ህዝብ እያስራቡ ነው ብሎ ቢቢሲ ሲያወራ ነበር፣ ሲኤንኤን ሲያወራ ነበር። ነገር ግን የተባበሩት መንግስታት ድርጅት ትግራይ ገብቶ ካየ በኋላ ምንም አይነት ሆን ተብሎ የትግራይን ህዝብ ለማስራብ የተደረገ ነገር የለም ነው ያለው። የለም ነው ያለው። ታዲያ ለምን ስለ እውነት እነዚህ እንኳን በእኛ አመለካከት እነዚህ ግብረ ሰዶሞች ናቸው።
እነዚህ አሕዛብ ናቸው፣ እነዚህ ሃይማኖት የላቸው የምንላቸው ፈረንጆቹ መጥተው እውነቱን ተናግረው ሲሄዱ እውነት የኢትዮጵያ ሕዝብ፣ እውነት የአማራ ሕዝብ፣ እውነት የአፋር ሕዝብ፣ እውነት የኢትዮጵያ ሕዝብ ትግራይን ሕዝብ ጨፍጭፏል ተብሎ መናገር አይከብድም ወይ ነው ጥያቄ። አንድ እሺ፣ እንደ ተጨፈጨፈ እንደ ዓለም አላለም፣ እንግዲህ አሜሪካ አላሉም፣ አውሮፓ አላለም፣ የተባበሩት መንግስታት ድርጅት አላለም። ለዘመቻ ዘምተውበት ነበር። ትግራይ ዘር ጭፍጨፋ ብለው ብዙ ጊዜ ስም አጥፍተው መንግስት ይኸውና ግቡና ፈትሹ ካለ በኋላ በቃ ምንም የለም ሰላም ነው ብለው ነው የወጡት። ሰው አልተገደለም አላለም እኮ የተባበሩት መንግስታት። ጥቂት ሰዎች ተገለዋል፣ ንጹሐን ተገለዋል። 10 ሚሊዮን፣ 30 ሚሊዮን፣ 40 ሚሊዮን፣ 100ም ሰው ንጹሐን ሰው ተገለዋል። ዘር ጭፍጨፋ የሚባል ነገር በጭራሽ የለም ትግራይ ውስጥ አለ። ህዝቡን ማስራብ በጭራሽ የለም ትግራይ ውስጥ አለ። እንዲሁም መንግስት የሚችለውን ሁሉ እያደረገ ነው። ይሄ የተባበሩት መንግስታት ዓለምን ያመነው ለዚህ ከየት የተገኘው ማስረጃ ነው? ብፁዕ አባታችን የሚኖሩት አዲስ አበባ፣ መሀል አዲስ አበባ ነው። ትግራይ ድረስ ሂዶ ጥናት ያደረጉት የተባበሩት መንግስታት ድርጅትም የኢትዮጵያ ሰብአዊ መብት ድርጅትም የለም የተባለ ነገር ውሸት ነው አለ። ከየት በመጣ ማስረጃ ነው እንደ ይሄ ነው እዚህ ነገር። አሁን አንዳንድ ሰው አባታችን አትናገር ዋይ የኔ ጌታ፣ እኔ ስለ አባታችን አይደለም እየተናገርክ ያለሁት። እኔ አፋር ስለፈሰሰው የምስኪን የአፋር እናት ደም ነው የምናገር ያለሁት። ስለተጨፈጨፉት ምስኪን ህፃናት ለምን መሞታቸው አልበቃ፣ መታረዳቸው አልበቃ፣ ከቤታቸው መፈናቀል አልበቃቸውም፣ መደፈራቸው አልበቃም። የአፋር ህዝብ እንደገና ደፋሪ ነህ፣ እንደገና ገዳይ ነህ፣ እንደገና ዘር ጨፍጫፊ ነህ ይባላል። አማራ ህዝብ መሰደድ አይበቃም፣ መራቡ አይጠባም፣ መደፈራቸው አይበቃም። ሴቶች እንደገና ዘር ጨፍጫፊ ናቸው ይባላል እንዴ? ለዛም በሃይማኖት አባት ተገቢ ነው፣ ተገቢ ነው ወይ? እንደኛ አይነት ተራ ቆሻሻ ኃጢአተኛ ሰው እንኳን ለዚህ ነገር በድፍረት አያወራም። ተራ ተራ ቆሻሻ ሰው ማለት ነው፣ ማይረባ እንደኛ አይነቱ እንኳን ለዚህ ነገር እንደ አይን አፍጥጦ የሚታወቅ እውነት እንኳን ይዋሻል እንዴ? ደሴ ላይ መድፍ ያዘነበ ማን ነው? ኮምቦልቻ ላይ መድፍ ያዘነበ ማን ነው? ወልዲያ ላይ መድፍ ያዘነበ ማን ነው? ውጡ ከተማችን ልቀቁና ውጡ ብሎ እኮ ነው ያወጀው እኮ። ጭፍጨፋ ከመድረሱ በፊት ቶሎ ቶሎ ውጡ ብሎ እኮ ነው ደብረጽዮን እኮ የተናገረው። በመድፍ አልተደበደበም እንደ ወልዲያ? አቡነ ሳሙኤል አይመሰክሩም እንዴ ህዝቡ የተራበው የተጠማውን? ብፁዓን አባቶች እኮ አሉ እኮ በአገር ላይ። እስከ ደብረ ብርሃን ድረስ ምንድን ነው ቅቤ እየቀቡ ነው እንደ መጡት ወያኔዎቹ? እንደ ብፁዕ አባታችን እንደ አደራ እንደ እኔ ነገር እንደዚህ ሀሳብ ለመስጠት ነው እንጂ እናንተ የምታገኟቸው ካላችሁ ጠይቁልን። ቆቦን ቅቤ እየቀባ ነው ወይ የመጣው? እንትና ጁንታ ደብረጽዮን መድፍ እያዘነበ የመጣው ማን ነው? ዞሮ የተጨፈጨፈ? ደሴ ላይ መድፍ እየዘነበ ነው የመጣ ማን ነው? ዞሮ የተጨፈጨፈ? ውጫሌ ላይ መድፍ እየዘነበ ነው የመጣ ማን ነው? ዞሮ የተጨፈጨፈ? ኮምቦልቻ ላይ፣ ከሚሴ ላይ መድፍ ነው ሲዘንብበት የነበረ ማን ነው ዞሮ የተጨፈጨፈ? እስከ ደብረ ሲና ድረስ መድፍ እያዘነበ ነው የመጣው። አሁንም አባታችን ትግራይ ላይ ዘር ጭፍጨፋ ተደርጋል ሲሉ እሳቸው በሚናገሩበት ቅጽበት በቆቦ፣ በላሊበላ፣ ከፍ በላ ባለ አገሮች፣ በሰቆጣ ያለ አማራ ላይ መድፍ እየተተኮሰ ነው። አፋር ላይ መድፍ እየተተኮሰ ነው። እንዴ ምን ማለት ነው? የተጣሉ ማስታረቅ በሚገባ ሰዓት አንተ ተጎላሃል፣ አንተ ገዳይ፣ አንተ ተጎዳይ፣ አንተ ቅዱስ፣ አንተ እርኩስ፣ አንተ ነው ሰበላ፣ አንተ ምስኪን ሰው ተብሎ ህዝብን ራስ መከፋፈል ከሃይማኖት አባት ይጠበቃል ወይ? እናንተ ብትሉኝ አሁን አንዳንድ ሰው የሃይማኖት አባት ቢጎልም ቢዘርፍም ቢዋሽም ቢያጭበረብርም ተውት ነው የምትሉኝ? እኔ ግን የምለው ያለሁት ምንድን ነው? በቃ አማራ የተደፈሩ ሴቶች የተደፈሩት ይበቃታል፣ የተገደሉት ይበቃታል፣ የተዘረፈው ይበቃል፣ መድፍ የዘነበበት ይበቃል። እንደገና ገዳይ ነብሶ ገዳይ አትበሉት። ማን ነው ሄዶ የተዋጋ? አማራ ህዝብ እኮ ለህልውና እኮ ነው። ገበሬ እኮ እርሻውን ትቶ እኮ ነው፣ ሚስቱን ትቶ እኮ ነው፣ ልጁን ትቶ እኮ ነው ራሱን ለማዳን የሄደው አይደለም? ማን ነው ነብሶ ገዳይ? ማን ነው ዘር ጨፍጫፊ? አማራ ፋኖ ነው? ሚሊሻ ነው? አማራ ልዩ ኃይል ነው? መከላከያ ነው? ማን ነው? ለዚህ ቀን አሁን እኮ ብዥ ይለብኛለሁ። መልስ ይሰጠን እስቲ። እንዴ እኔን ለምሳሌ አንድ ሰው ተነሳ አንተ ሌባ ነብሰ ገዳይ ብትሉኝ እንዴ እንላቀቃለን? እንዴ ሌላ አገር ላይ እኮ ግለሰብን እንኳን ዝም ብሎ ስም ማጥፋት አይችልም። ግለሰብን ማለት እንኳን ህዝብን፣ እንኳን አማራን ህዝብ የሚያክል ትልቅ ህዝብ፣ እንኳን አፋር ህዝብ የሚያክል ትልቅ ህዝብ፣ እንኳን በምናውቀው በማናውቀው መከራ እያየን ያለ ድፍን የኢትዮጵያ ህዝብ፣ ማዕቀብ ውርጅብኝ የሚወርደው እኮ መከራችን ከምድረ ገጽ እንድንጠፋ የተፈለገው እኮ በወያኔ ምክንያት ነው። ይህን ሁሉ አላዩም አልሰሙም እንዴ አባታቸው? እንዴ ጅራፍ ራሱ ጎርፎ ራሱ በቃ ራሱ ይጮሃል። እንደገና ወያኔ እኛን አስገርፎ፣ እኛን አስገድሎ፣ እኛን ደፍሮ፣ እኛን አዋርዶ፣ እኛን መከራ አስከቶ እንደገና እሱ ተበዳይ እኛ እና ታዲያ ምን አሁን እኛ ፖለቲከኞቹ ምን ብለን ነው ኢትዮጵያ ውስጥ የምንናገረው? መስቀል የያዙ ሰዎች እውነቱ ከእውነቱ ከሸሸ፣ መሳሪያ የያዙ ሰዎች የፈለጉትን ቢያደርጉ እዚህ ሀገር ላይ ምንድን ነው የሚገርመው? እስቲ ንገረኝ፣ እስቲ ንገረኝ እስቲ። ፈጣሪ ፊት የሚቆሙ ሰዎች እግዚአብሔርን ካልፈሩት እናንተ የፈለጋችሁትን በሉ። የፈለጋችሁ አንዳንድ ገብተው ምን አገባችሁ ስለ ሃይማኖት? እኔ ስለ ሃይማኖት አይደለም ግዴታ ያለው። አንድ ታሪክ ልንገር፣ በቃልና አይደል? እኔ እኮ ኃጢአተኛ ስለሆንኩ እኮ ለዚህ ለእግዚአብሔር ቃል መናገር ደበረኝ ነው እንጂ እውነቱ ልንገርህ፣ ኤልያስ የሚባል ነብይ ነበር ይላል። በብሉይ ዘመን በጥንቶ ማለት ነው። ስለ አንድ ሰው መሬት፣ ስለ አንድ ሰው ደም ሂዶ በዛ ዘመን የነበረ ንጉስ ወቀሰው ይላል። የሰው መሬት ወስዶ በዛ ዘመን የነበረ ንጉስ ለምንድን ነው የዛን ሰው መሬት የወሰድከው ብሎ ንጉሱን ሂዶ አፋጠጠው። ንግስቲቱን ሂዶ አፋጠጣት። ኤልዛቤል የምትባል ንግስቱ ነበረች። እና ያችን ሴት ስለምንድን ነው የዚህ ምስኪን ሰው ደም ያፈሰሽ ብሎ ለአንድ ሰው ስልናገራት ያን ነብዩ ለመግደል አሳደደች ይላል። ማን ነው? ቅዱስ ነብይ ኤልያስ ይባላል። ለአንድ ሰው ደም ነው የተናገረው። ከዛ እሱን ሊገደል ተፈለገ ማለት ነው። በረሃ ለበረሃ ተራበ፣ በረሃ ለበረሃ ተጠማ፣ በረሃ ለበረሃ ማለት ነው። ኤልዛቤት ነው፣ ኤልዛቤት ነው አይደለም። መቼም እኔ አሁን እንግዲህ እንትን ቋንቋ ላይ እንትን እንዳትሉ፣ ታሪኩ ግን እዛ ታገኙታላችሁ። ምናልባት የሱም ስህተት ሊኖር ይችላል። ኤልዛቤት የተባለች ንግስት ነብዩን ኤልያስን ለመግደል አሳደደች ይላል። ለምንድን ነው ሲባል አንድ ሰው ለምን በደል አደረሽ፣ ለምን መከራ አደረሽ፣ ለምን አገሳቀልሽ ብሎ ማለት ነው ስለተናገራት። ስለዚህ ብፁዕ አባታችን እንደ ኤልያስ አንድ ሰውም ቢሆን አማራ ክልል ላይ አንድ ሰው ነው እንደ ሞተው? ነብይ እኮ ስለ አንድ ሰው አይደለም ሄዶ ንጉሱን የወቀሰው። አማራ ክልል ላይ 7 ሚሊዮን ሰው ተፈናቅሏል። አባታችን ጉዳይ ሰጧቸውም ለእነዚህ ሰዎች መራባቸው፣ ሴቶች መደፈራቸውን ፈረንጆች አምነዋል። ዓለም ሕዝብ አምኗል። የዓለም ሰብአዊ መብት አምኗል። መገደላቸውን በመድፍ እንደተጨፈጨፉ ገበሬዎች በቤታቸው አምነዋል። አፋር ላይ የደረሰውን ጭፍጨፋ ፈረንጆች ዘግበውታል። እውነቱን ማን ነው የሚናገረው እዚህ ሀገር ላይ? እውነቱን የሚናገረው ማን ነው? ስለዚህ በእውነቱ ለተደረገ ነገር ልብ ይሰብራል፣ ያሳዝናል። መደገም የለበትም፣ መደገም የለበትም ባይ ነኝ። እናንተ አስተያየታችሁን ከዚሁ ከ comment ስር ጻፉት። ነገ ደግሞ ተጨማሪ ክፍል 2 እንመጣበታለን። ለዛሬ እዚህ ጋር ይበቃናል። መልካም ቀን ይሁንላችሁ። Peace.